እንዴት ናችሁ? ደህና ናችሁ ወይ? የዩቱብ ቤተሰቦች፣ ከባለፈው የቀረ ባለፈው ያው ጀንበሯ ጠልቃ መሽቶ ነበረ። የሚቀጥለውን ዛሬ እናወጋለን።
እሺ፣ ከፀሐይ ላይ ትንሽ ጠጋ በይ ወደዚህ።
ወደ እንዲህ።
አዎ፣ እንደ ባለፈው እንዳይመሽብን ብለን ያው በጊዜ ነው የመጣ ነው።
አዎ፣ በጊዜ ነው የመጣችሁ።
እሺ፣ አሁን እንግዲህ ባለፈው ካቆምንበት ለመቀጠል ያመች ዘንድ እስኪ አንዳንድ ጥያቄዎችን ጠይቅሻለሁ።
ደግ።
ያው አስተያየት፣ የተለያዩ አስተያየቶች ተሰጥተውሻል። እንግዲህ እስኪ ከዛ ውስጥ ካየሁት የሰራሽበት ቦታ ማን ይባላል ስሙን፣ እያንዳንዱ ሁኔታ ጠይቀውሻል። እስኪ የምትይው ነገር ካለ ስለ ቦታው የምታውቂውን ንገሪያቸው።
ማን ይባላል ነው ያሉት? እንግዲህ ይሄ ቦታ ቦራ ይባላል። ቦራ ሜዲያ።
እሺ።
ቦራ ማለት የበፊት የሀይቅ ስሟ ቦራ ነው። ሜዲያ ደግሞ እንዲሁ ለጥ ያለ ሜዲያ ማለት ነው።
ማለት ምን ማለት?
ቦራ ማለት የበፊቷ የሀይቅ ስሟ ነው።
እሺ።
ሜዲያ ደግሞ እንዲህ እንደምታየው ለጥ ያለ ሜዲያ ማለት ነው። እንግዲህ ስለ ቦራ ሜዲያ ገለጥኩላችሁም አይደል? ይሄ ደግሞ ሜዲያ ይሄ የምታየው ከብቶቹ የሚግጡበት ፊት ሳር ነበረ። ሳር ጢቅ ያለ ነበረ። ይታጨዳል። ተይህ ነበረ የሚሸጠው ሳር እየተወሰደ ከተማ ማለት ነው።
አሁን ላይ?
አሁን ላይማ ይኸው እንደምታየው ሜዲያ ነው። ይሄ ደግሞ የቆምኩበት በይህ የምናልፈው ይሄ ያው ቀጥታ ወደ ታይ ደግሞ የምንሄደው አሁን ላሎ ፓሶ ሚካኤል ሲሆን በይህ ነበር የምንሄደው። አሁን ግን ባጃጅ መጥቶ በላይኛው አስፋልት ሆኗል የምንሄደው። ይሄ ደግሞ ወደ ላይ የምታየው ቤት የተሰራበት ስንት እና ስንት አቅማዲያ ጤፍ እንዘራበት ነበረ። አሁን ቤት በቤት ሆኗል።
እሺ፣ ባለፈው ሰላም ገባሽ አስመሽተንሽ?
አዋይ ሰላም ገብቻለሁ። ግን አሁንም እንዳይመሽ እንደ ባለፈው እንዳይመሽብኝ በጊዜ የምትጠይቁኝን ጠይቁኝና እንዲሄድ ጀንበሯም ቶሎ ነው የምጨልመው። ባለፈውማ ምን ሆንኩ መሰለ?
እሺ።
እኔ ተይ ስሄድ ጥቅጥቅ ያለ ጨለማማ ያለ ሆነው ኋላ ሁሉም ደግሞ በዚህ በጊዜ ነው የሚሰተረው ቤቱ ማለት ነው።
እሺ።
ኋላና በይን እንደው መንገድ ላይ አገሬውን ሰብስበው ቲያስሱ አገኘኋቸው። ጠፋኝ እምን ገባኝ ብለው።
እሺ።
እንዴ የተጠለፍኩ መሰላቸው መሰለኝ። ኋላ ላይ እኔ ደግሞ መሆነሽ ነው ትሉኝ እናንተን ደግሞ ጠያቂዎቹ መጥተው ብዬ ብል ሌላ ነገር ይላሉ ብዬ ሀረብ ሀገር የመጣ ጓደኛዬ የነበረች እሷን አግኝቻት የሆድ ሆዳችንን ስንጫወት እሷ ጋር ቆይቼ ነው ብዬ አልኳቸው። በይ ነይ ግቢ ብለው እንትን አሉ እና አሁንም ደግሞ ስበብ ስለሌለኝ በጊዜ እንድገባ ልላችሁ ነው።
አይ ከዚህ በኋላ እንኳን አናስመሽሽም። ያው የባለፈው ክፍል መቀጠል ስላለብን የባለፈው እንትን
አዎ የባለፈው ወጋችንን አልጨረስንም ነበረ።
አዎ።
በል እንግዲህ አውጊኝ ካላችሁ የኛ ወግ አያልቅም የማይል ከይዤ አረፍ ብዬ ላውጋችሁ።
እሺ ቁጭ በይ። እሺ።
ደግ እሺ። እስኪ
እሺ እንግዲህ የባለፈውን ክፍል
እሺ አሁን የባለፈው ክፍል ከሌባ ተጠንቀቁ ምናምን ነበር ስል የነበረው አማያል። ሌባ ማለት ከኪስ አውጥቶ ብቻ አይደለም የሚሰርቅ ብቻ አይደለም፣ የባልም አይነት ሌባ አለ። ማለትም አሁን ይህ ሆኖ ሞትኩልሽ፣ ሸርኩልሽ፣ ያላንቺ ውሃ ልጠጣኝ አለ እያለ እንትን የሚል ማለት ነው። አሁን ማለትም አሁን ለምሳሌ አንዷ ምን ሆነ የመሰለህ እንዲህ ባሏ ነው። ባልም ይከዳል እኮ አንዳንዴ ተይ ሲሄዱ ባሏ ነው። እሷን ላከ ሄዴ እዛ እየሰራ የኋላ ቤት እንስራ ላኪ ብሎ አላት። ልካ ያንን ብር ኋላ ሌላ የሚሰራ ቤት እሱን ፎቶ እያነሳ ይሄንን በዋትሳፕ ይልክላታል አልኩህ። ከዛ እሷ ደግሞ ይኸው ቤቴ እያለ ምስኪንዋ እንትን ትላለች። የኮርኒስ ማሰሪያ ይሄን ያክል ሺህ ብር ላኪ ይላታል። እሷም ትልካለይ። የግርግዳ ይሄ ጅምሰን ነው ቤቱ ይላታል። ይሄን ያክል ሺህ ብር ላኪ ይላታል። እሱን ትልካለይ። እንዲያው በቃ በየጊዜው ይሄን ላኪ፣ የዚህ ማሰሪያ ይሄን ላኪ ነው የሚላት።
ኋላ ደግሞ የቤት እቃ መግዣ ላኪ ይሄን ያህል ሺህ ብር ብሎ አላት። እንደው የቤት እቃ የሚገዛበት ላይ እዛ እየሄደ ይሄ ይሻላል እያለ ምስኪንዋ እሷ አታውቅ ይልክላታል። አዎ ያስመርጣታል ማለት ነው። እየገባ የቤት እቃ የሚሸጥበት ላይ ኋላ ላይ በቃ ሁሉም ተሟላ። ሁሉንም ነገር አሳያት። ሁሉም ነገር ተሟላ። በቃ ከእንግዲህ እኔ የቤት ቤቴንም ሰራሁ፣ የቤት እቃም አሟላሁ፣ ለአንዳንድ ነገርም የሚሆን ባንክ አለኝ። ከይህ በኋላ
ወደዚህ እያየሽ፣ አዎ፣ ወደዚህ
ከይህ በኋላ በቃ እድሜ መገፍገፍ ነው ብላ ይሄ ሁሉ እስቲሆን ድረስ ግን አስራ ምናምን አመት ፈጅቶባታል። ኋላ surprise ልታረግ ታትናገር ለሱ ሁሉንም ስላሟላሁ ብላ መጣኝ ወዲህ ማለት ነው።
ኢትዮጵያ።
አዎ። ከዛ ይሄ አየር ማረፊያው ላይ እዛ ላይ ሆና በጓደኛው ቤቱንም ስለማታውቀው የተሰራውን ቤት በጓደኛው አስደውላ እሱ እንዲወስዳት አረገች። ኋላ ጓደኛው ወሰዳት እሱ ጋር ማለት ነው። ባሏ ጋር ያው ልታስደነግጥ ማለት ነው። ኋላ እንኳን እሱ ልክ ቤቱ ገባይ ጓደኛው ጋር ወሰዳት። እንኳን ሊደነግጥ ፈገግ ብሎ እንትን ምንም እንዲያልሰራ።
ምን ሰርቷልና ነው?
እሱማ አግብቶ ልጅ ወልዶ ነው የጠበቃት። ኋላ
ይቺ በምን አይነት መንገድ ገለጸላት?
ኋላ ይቺ ምንድናት ትትለው ሚስቴ እና ይህሳ ልጆቼ ተዋወቂያቸው እስከ ዛሬ ስልከው የነበረው ሻንጣና በርሚል ተደርድሮ እንትን ብሏል። ይሁን ብሎ ደግሞ ሚስቲቱ የላከችውን ልብስ ለራሷ ለብሳዋለች። ይችኛዋ አቅም አዎ፣ ይሄ ያለው ማለት ነው።
አዲሱ ሚስቱ።
ኋላ በቃ እንደው ልቧ ተሰበረ። እሷም ጨርቋን ጥላ አብዲያ ቀረ ይልሃለሁ። እንዲህም አይነት ሌባ አለ ለማለት ፈልጌ።
በጣም የሚያሳዝን።
አዎ፣ ደግሞ ከእንዴ ይሄኛው ይሻላል። በሚያውቁት ሰው ሲሰረቅ ሰው በጣም ነው ልብ የሚሰብረው።
አይ በጣም ትክክል ትክክል።
እና ከእንደ መቼም እንደ የደረሰበትም የሚሰማም ያለ ይመስለኛል። እና ተጠንቀቁ። እንደ አሁን እዚህም ሚስት ኑሮት እዚህም ሚስት ኑሮት እዛ ሆኖ እንትን የሚል አለ። የለኝም፣ አዎ የለኝም። ደግሞ በይህ በፌስቡክ ይተዋወቁና ትንሽ ወራት ያወሩና ልክ እንዲወደደችው ሲያውቁ ብር ላኪ ይላሉ። አንዷም እንዲሁ እንዲህ በፌስቡክ አውቃው ኋላ ስራ ልጀምር ነበር 60,000 ብር ጎደለኝ ብሎ ቲላት፣ ያቺ ደግሞ በፍቅር ልቧ ፍስስ ተላለ ልካለት ኋላ ይሄ block ይሄ የሚፈነግሉት
ብሩን ከተቀበለ በኋላ
አዎ እንዲያታየው አርጎ ሰረዛት ከፌስቡክ። በምን ታገኘው? እና እንደ ወደድኩሽ ምን አልኩልሽ የምታውቁት የሰፈር ሰው ቢሆን ይከዳል። እና ተጠንቀቁ።
ትክክል። በጣም ትልቅ ምክር ነው። በጣም ትልቅ ምክር ነው።
እንኳን አይደለም ይህ ርቆና እዛው ለዛው ተጋብቶ ራሱ አዎ እዛው ተጋብቶ እረፍት ትትሄድ እንዴት ነው ስራ ምናምን አይልም።
እዛ ውጭ።
ደሞዝሽ የት አለ ቅብል ነው ጋጥ ያረጋታል እዛው ለዛው ማለት ነው። እዛ ደግሞ እዛው የሚጋቡትም የዛም ሌባ አለ እንዲሁ እዛ ያገባና እሱ ይቀመጣል፣ እሷ ለፍታ ትመጣለች። ይሄን ተላጃ ሲሩ ምኑም ሞላልታለት ትሄዳለች። እሷ እዛ ፈግታ እንትን ትላለች። ለኪሴ ብር የለም ይላል። የወር ደመወዟን ይቀበላል። እሱ ቁጭ ብሎ ሌላዋን ደግሞ በየሳምንቱ እንዲሁ ሌላዋን እየቀያየረ እንትንም የሚል አለ። ይሄም ሌብነት ነው። ከሌብነት ምንም አይተናነስም። እና እንዲህ ነው። እና ደግሞ አንዳንዱ በቃ ብር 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 ይላል። አንዳንዱም ደግሞ አለ ሚስቱ።
እንደዚህ መጥፎም እንዳለ።
አዎ ጥሩም አሉ። አንቺ አሰሪም ብሎ ቁጭ አድርጎ የሚያቀማጥሎ የሚያስቀምጥም አለ። ግን አብዛኛው መጥፎ ነው። ከስንት አንድ ነው ጥሩ ያለው።
ስለዚህ
በስንት እና እኔ የምለው በቃ ስራቸውን ብቻ ሰራርተው ይህ መጥተው ይሆነኛል አይሆነኝም ብለው ትዳር በቃ ይህ መጥተው የሚሆንና የማይሆንህን እኮ ታውቀዋለህ።
እንደዚህ እንዳይሆኑ
እና እስኪ አንዳንዱም ሊግጥ ይቀርብሃል ገና እንደመጣህ አይደል? ከኋላ ላይ እንትን ባዶ ትቶን ሲያቅ ይሸሻታል። እና ይሄ ሰው ይቀይረኛል እኔን አብረን ሰርተን እናርጋለን ብሎ የሚል ተሆነ እዚህ መጥተው ነው ወይ እዛ ሆና ትዳር እዛ ያለ ትዳር ጥሩም አይደለም። ይኸው እንግዲህ አሁን ከብቶቹን ወደ በረት የምናስገባበት ሰዓት እየደረሰ ነው። እና እህቶቼ ከባለፈው የቀረኝ ምክር ይሄ ነበር። ቢወራ አያልቅም እና ትንሽ ላስታውሳችሁ ብዬ ነው ልብ እንዲገዙ ለዛ ነው። እና እንግዲህ ልብ ያለው እንግዲህ እንትን ይበል። አፍቃሪም ካለ እንዴ የምታይ እቺ ደግሞ ምናምን የምትል አለኝ። ያው አንዳንዴ ልብ ሲያፈቅር እኮ ስመክረው እንደ ጥላት ነው የሚያይህ። ኋላ ላይ ከደረሰባት በኋላ ነው እንትን የምትለው። እና እንዴም ካለ ጠንቀቅ በሉ ለማለት ፈልጋለሁ። እና እንደዚያ ነው። በሉ እንግዲህ እያስጠበቅኩ ነው። እንደምታየው ከብቶችን እንሂድን እንዲያያሉኝ ነው። እና እህቶቼ በቃ ይሄ መጣፊያው ላይ የሚጥፉትን ጥሩም እንዳለው መጥፎም አለ። እንግዲህ የእናንተ አስተያየት ደግሞ የበለጠ የበለጠ እንዲበረታታ ያረገኛል። እና ስለዚህ ሀሳባችሁን አስተያየታችሁ አይለየኝ። በሉ ቀጣዩን ክፍል እንግዲህ ሌላ በሌላ እንትን ሳምንት፣ አዎ ሳምንት እንዲህ ጀንበር ስታጠልቅ መታችሁ እንግዲህ አጫውታችኋለሁ። አሁን ልሂድ፣ ብዙ ሰዓት ሆናቸው እየጠበቁ ነው እዛ። እሺ በሉ እህቶቼ፣ በዛም የምታዩኝ ደህና ሆኑ፣ ደህና ሰንብቱ። ለሀገራችሁ ፈጣሪ ያብቃችሁ፣ በሰላም ግቡ እላችኋለሁኝ።
አሆዬ ስንል የሰማው ምን ይል? አሆዬ አሆዬ ዋሆዬ ቀረ ያ ሰውዬ። አሆዬ ዋሆዬ ዋሆዬ ተጫወት ባቦዬ። የንስ አበባዬ ማዛዬ ነሽ፣ የንስ አበባዬ ማዛዬ ነሽ፣ ሳም ሳም አድርጊ አብሬ እንዳመሽ።
የንስ አበባዬ ማዛዬ ነሽ፣ የንስ አበባዬ ማዛዬ ነሽ፣ ሳም ሳም አድርጊ አብሬ እንዳመሽ።
ነይ መሎ ነይ መሎ ነይ መሎ ነይ መሎ ከባቦ ልጅ ጋራ ጨዋታ ለምጄ ከአምባሰል ልጅ ጋራ።